ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ወራሾች ለሆናችሁ በሙሉ፣ የውርስ ክርክር ላላችሁ በሙሉ፣ የውርስ ጉዳይ ላላችሁ በሙሉ ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። እንዳያመልጣችሁ እጋብዛችኋለሁ። የውርስ ሀብት በሆነ ይዞታ ላይ በአንደኛው ወራሽ፣ ከወራሾች መካከል አንደኛው ወራሽ በራሱ ወጪ በራሱ ገንዘብ ሌሎች ወራሾች ሳይቃወሙት ቤት ቢሰራ የውርስ ሀብት ክፍፍል በሚደረግበት ወቅት፣ የውርስ ክርክር በሚደረግበት ወቅት ይህ አንደኛው ወራሽ በራሱ ገንዘብ በራሱ ወጪ ሌሎች ወራሾች ሳይቃወሙት የተሰራው ቤት ወይም የሰራው ቤት የውርስ ሀብት ይሆናል ወይስ ይህ ግለሰብ ብቻ ቤቱን የሰራው ሰው ብቻ ይህ ቤት የእሱ ንብረት ይሆናል በሚለው ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 1787 14 የሰጠው አስገዳጅ የሕግ ትርጉም ሰሞኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይፋ ባደረገውና ባሳተመው በቅጽ 27 ላይ ታትሞ ለሕዝብ እንዲደርስ ተደርጓል። ስለዚህ ወራሾች የሆናችሁ በሙሉ ይሄንን አስገዳጅ የሕግ ትርጉም በእናንተም በተመሳሳይ ጉዳይ ላይ ተፈጻሚ ስለሚሆንና እንደ ሕግ ስለሚቆጠር ማወቃችሁ እጅጉን ይጠቅማችኋል። ስለዚህ የሕግ መረጃና ምክር እንዳያመልጣችሁ እስከ መጨረሻው ድረስ እንድትከታተሉት እጋብዛችኋለሁ። እንግዲህ አንደኛው ወራሽ ቤት የሰራበት ይዞታ የውርስ ሀብት ከሆነ ይህ የውርስ ሀብት ወይም ይዞታው ደግሞ ወራሾች ያልተከፋፈሉት ከሆነ ቤቱን የሰራው ሰውና ሌሎች ወራሾች በዚህ ይዞታ ላይ በዚህ ቦታ ላይ እኩል መብት የሚኖራቸው ሲሆን የአንዱ ወራሽ ድርሻ ብቻ ተለይቶ ድርሻው ይሄንን ያህል ነው የሚባል አይሆንም ማለት ነው። በእንዲህ አይነት ሁኔታ እንግዲህ እያሉ አንድ ወራሽ በዚህ ባልተከፋፈሉት የውርስ ይዞታ ላይ የሚያደርገው የትኛውም ግንባታ በሌላ ሰው ይዞታ ላይ ስለሚደረግ ግንባታ በሚመለከት የፍትሐብሔር ሕጉ ድንጋጌዎች የሚመራና የሚዳኝ ይሆናል ማለት ነው። በመሆኑም የራሱ ባልሆነ ይዞታ ላይ ቤት የሰራ ሰው ስለሚኖረው መብት ደግሞ በፍትሐብሔር ሕጉ አንቀጽ 1178 እና አንቀጽ 1179 ተደንግጎ እናገኘዋለን። እነዚህ አንቀጾች ምንድን ነው የሚሉት? የራሱ ባልሆነ ይዞታ ላይ ቤት የሰራ ሰው የሚኖረው መብት ቤቱ ሲሰራ ሌሎች የዚህ ይዞታ ባለመብቶች በሚኖራቸው እውቀትና ፈቃደኝነት ላይ የተመሰረተ ይሆናል። ይህ አንደኛው ወራሽ ቤቱን ሲሰራ ሌሎች ወራሾች፣ ሌሎች ባለድርሻዎች እየተቃወሙት ሰርቶ ከሆነ ቤቱን የሰራው ሰው ምንም አይነት መብት በዚህ በሰራው ቤት ላይ አይኖረውም። ሆኖም ግን ቤቱ የተሰራው ሌሎች ወራሾች፣ ሌሎች ባለድርሻዎች ያለ ተቃውሞ ከሆነ፣ ሳይቃወሙት ከሆነ የሰራው ይህንን ቤት የዚህ ቤት ባለቤት የሚሆን ስለመሆኑ በፍትሐብሔር ሕግ ቁጥር 1178 እና 1179 በግልጽ ተደንግጎ እናገኘዋለን። በመሆኑም እንግዲህ የወራሾች የጋራ በሆነ ይዞታ ላይ በአንደኛው ወራሽ የተሰራው ቤት በራሱ ወጪ የተሰራ ስለመሆኑ ከተረጋገጠ አውራሻቸው ወይም የዚህ ቦታ ባለቤት ባለ ይዞታ በሕይወት ኖረም አልኖረም በይዞታው ላይ ቤቱን ሲሰራ ይህ አንደኛው ወራሽ ከመካከላቸው ከአውራሻቸውም ሆነ ከሌሎች ወራሾች እንዳይሰራ ይህንን ቤት የቀረበ ተቃውሞ የነበረ ስለመሆኑ ካልተረጋገጠ፣ እንደዚሁም ደግሞ ተቃውመን ነበረ እንዳይሰራ ይሄንን ይዞታ ብለው እነዚህ ሌሎች ወራሾች ክርክር አቅርበው በማስረጃ ማረጋገጥ ካልቻሉ ፍርድ ቤቱ ግንዛቤ የሚወስደው ግምት የሚወስደው ይህ ቤት በዚህ በአንደኛው ወራሽ ያለ ተቃውሞ የተሰራ ስለመሆኑ ግምት ይወስዳል። በመሆኑም እንግዲህ ቤቱ የግል ሀብት ነው በሚል ለዚህ ቤቱን በራሱ ወጪ በራሱ ጉልበት ለሰራው ሰው ይወሰናል ማለት ነው። ይህ ማለት በሌላ በኩል ምንድን ነው? ይህ የተሰራው ቤት በውርስ ሀብትነት የሚጠቃለል አይሆንም። ሌሎች ወራሾች ከዚህ ቤት ላይ ድርሻ የሚኖራቸው አይሆንም። ይህ ቤትም የውርስ ሀብት እንደሆነ አይቆጠርም ማለት ነው። በመሆኑም ይህ ሌሎች ወራሾች ይህ የውርስ ሀብት ካልሆነ ቤቱን እንዳለ ለዛ ለሰራው ሰው መልቀቅ ይኖርባቸዋል፣ ሕግ ያስገድዳቸዋል እንጂ የቤቱን ግምት እንክፈለውና ለዚህ ሰው አጠቃላይ የውርስ ሀብቱን እንከፋፈለው፣ ቤቱን የሰራበትን ግምት ነው ልንከፍለው የሚገባው በሚል የሚያነሱት የሕግ ክርክርም ተቀባይነት አይኖረውም ማለት ነው። ስለዚህ ሳጠቃልለው አንድ ከወራሾች መካከል አንዱ ተለይቶ በውርስ ሀብት በሆነ ይዞታ ላይ አውራሹ በሕይወት እያለም ሆነ ከሞተ በኋላ፣ ከዚህ ዓለም በሞት ከተለየ በኋላ ሌሎች ወራሾች ሳይቃወሙት፣ እንደዚሁም አውራሹ በሕይወት እያለም ከሆነ የተሰራው አውራሹ ሳይቃወመው በራሱ ወጪ ቤት ከሰራና ይሄንን ማረጋገጥ ከቻለ የሰራው ቤት የራሱ የግል ሀብቱ ስለመሆኑ በፍትሐ ብሔር ሕጉ አንቀጽ 1179 መሰረት የሕግ ድጋፍ ስለሚኖረው ሌሎች ወራሾች በውርስ ሀብትነት ሊጠቃለል ይገባል ይሄ ቤት፣ ወይም ደግሞ ባስ ሲልም ግምቱን ልንከፍለውና ሊለቅልን ይገባል፣ አጠቃላይ ንብረቱን ልንከፋፈለው ይገባል የውርስ ይዞታውን በሚል የሚያቀርቡት ክርክር ተቀባይነት የለውም። ይሄም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 1787 14 የተሰጠ አስገዳጅ የሕግ ትርጉም ነው። ፌዴራል ጠቅላይ ፍርድ ቤትም ይህንን ውሳኔውን ሰሞኑን ለሕዝብ ይፋ ባደረገው በቅጽ 27 ውስጥ አካቶ አውጥቶታል። ይህንን ውሳኔ እንግዲህ ዝርዝሩን ማንበብ ለምትፈልጉ የፕሮግራሜ ተከታታዮች በ description ኑ ስር የቴሌግራም ቻናሌን አስቀምጥላችኋለሁ። በዛ ውስጥ ገብታችሁ ሙሉ ውሳኔውን ማግኘትና ማንበብ ትችላላችሁ። እጅግ ጠቃሚ የሆነ የሕግ ምክር እንዳቀረብኩላችሁ፣ የሕግ መረጃ እንዳቀረብኩላችሁ ይሰማኛል። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበረኝ ነበርኩኝ። በሌላ ጠቃሚ የሆነ የሕግ ምክርና ትንታኔ እንደተለመደው እንገናኛለን። እስከዛ ድረስ ግን ቻናሉን subscribe ያላደረጋችሁ የፕሮግራሜ ተከታታዮች ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑና በነፃ ወደ እናንተ በማቀርባቸው የሕግ ምክርና ትንታኔዎች ተጠቃሚ እንድትሆኑ ጋብዛችኋለሁ። እንደዚሁም ለሌሎች እህት ወንድሞቻችሁ ይህን ቻናል እንዲያውቁት ማስተዋወቅ፣ share ማድረግ አትርሱ። ምንጊዜም የምለቃቸውን ቪዲዮዎች ለሌሎች ኢትዮጵያን እህት ወንድሞቻችሁ እንዲደርስና ተጠቃሚ እንዲሆኑበት፣ እነሱም አንድ ነገር ከምለቃቸው ነገሮች እንዲያገኙ፣ ምናልባት እናንተ share የምታደርጉት የአንድን ወገናችሁን፣ የአንዱን ወንድማችሁን፣ የአንዲት እህታችሁን ጭንቀት ሊፈታ ስለሚችል፣ ሊያግዝ ስለሚችል share ማድረጋችሁን፣ like ማድረጋችሁን አትርሱ። እንደተለመደው አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።
ስለዚህ አሟጦ ስለመምጣቱ ከስር ከክፍለ ከተማ ጀምሮ እስከ አዲስ አበባ ከተማ አስተዳደር የመሬት ልማት ቢሮ ድረስ ያሟጠጠ መሆኑን አስተዳደራዊ መፍትሄ እና ወደ ፍርድ ቤት አልመለስ ሲለው ጥያቄ የመጣ መሆኑን ለማስረዳት ሰነድ ማስረጃዎች ያስፈልጉታል። ታዲያ ሰዎች ችግር ይገጥማቸዋል። ክፍለ ከተማው በወሰነው ውሳኔ የሚተማመን ከሆነ፣ የወሰንኩት ውሳኔ ሕጋዊ አግባብነት ያለው ነው የሚል ከሆነ፣ በደንቡ መሰረት እንደዚሁም በሌሎች ሕጎች መሰረት ለዜጎች አስፈላጊውን የጽሁፍ መልስ መስጠት ግዴታው ነው። ስለዚህ ለሚቀርብ ጥያቄ በደብዳቤ ይጠይቃል ተገልጋይ ወይም ፎርም ሞልቶ ይጠይቃል። በክፍለ ከተማ በኩል የሚዘጋጀው የክፍለ ከተማውም ሆነ የአዲስ አበባ ከተማ አስተዳደር መሬት ልማት ቢሮ ደግሞ ተገቢውን የጽሁፍ ምላሽ መስጠት አለባቸው። አልፎ አልፎ ቢሰጥም በስንት ልመና በስንት መመላለስ ነው። ይሄ በእውነቱ መቅረት አለበት። መንግስትም ለዚህ ተገቢውን ትኩረት ሰጥቶ ይሄ እንዲከናወን መደረግ መቻል አለበት። ምክንያቱም ዜጎች በህግ አግባብ ተዳኝተው አስፈላጊውን ክርክር አድርገው፣ መንግስትም በበኩሉ ደግሞ አስፈላጊውን ክርክር አድርጎ በህግ አግባብ ነው መዳኘት ያለበት። ስለዚህ ዜጎች ለሚያቀርቡት ጥያቄ በጽሁፍ ምላሽ ሊሰጣቸው ይገባል። ያንን ምላሽ ከያዙ በኋላ ደግሞ በፍርድ ቤት ክርክር ተደርጎ ፍርድ ቤት ማስረጃን መዝኖ ህግን አገናዝቦ ህግን ተርጉሞ አስፈላጊውን ውሳኔ ይሰጣል ማለት ነው። ስለዚህ በደንቡ መሰረት እንደዚህ ቢልም አፈጻጸሙ ላይ ግን ከፍተኛ ችግር ያለ በመሆኑ ይሄ ሊቀረፍ ይገባል። ውድና የተከበራችሁ ፕሮግራም ተከታታዮች፣ በመሆኑም እንግዲህ ካርታችሁ አላግባብ የሚመክንባችሁ የሚታገድባችሁ ሰዎች በመጀመሪያ እንደምንም ብላችሁ አስተዳደራዊ መፍትሄን ማሟጠጥ አለባችሁ። ቀጥታ ወደ ፍርድ ቤት መሄድ ስለማይቻል፣ ስለዚህ አስተዳደራዊ መፍትሄን በምንም ግፊት አድርጋችሁ ካሟጠጣችሁና እንደማይፈጸምላችሁ እጃችሁ ላይ ጽሁፍ ማስረጃዎችን ከያዛችሁ በኋላ በፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1183/2012 መሰረት ለፌዴራሉ ከፍተኛ ፍርድ ቤት የክለሳ አቤቱታ፣ ይሄ አስተዳደር አካላት ክፍለ ከተማውም ይሁን የከተማው ማዕከል ወይም ደግሞ የከተማው መሬት ልማት አስተዳደር ቢሮ የሰጠው ውሳኔ ይከለስልን፣ አግባብ አይደለም፣ ከህግ ውጭ ነው የተሰራብን በሚል አቤቱታችሁን አቅርባችሁ እነሱን እናንተ አመልካች ሆናችሁ ከሳሽ ሆናችሁ የሚከሱት አካል ደግሞ ተከሳሽ ሆኖ ክርክር ማድረግና ተገቢውን መብታችሁን ማስከበር ትችላላችሁ። ደግሞ የተከበራችሁ ፕሮግራም ተከታታዮች፣ ለዛሬ እንግዲህ ካርታ እንዴት ይታገዳል፣ እንዴት ይመክናል፣ በምን ምክንያቶች ካርታ ለምን ያህል ጊዜ ታግዶ ይቆያል፣ ከ3 ወር ከበለጠ እግዱ እንደተነሳ ይቆጠራል፣ በተግባር የሚያጋጥሙ ችግሮች ምንድን ናቸው፣ መፍትሄውስ ምንድን ነው የሚለውን ለመነሻ እንዲሆናችሁ እንደው የተወሰነ በጣም ብዙ ሰው ስለሚቸገር፣ እኔም ብዙ ሰው እኔ ጋር እየደወለ የሚቸገርበት ጉዳይ ስለሆነ፣ የሚያለቅስበት ጉዳይ ስለሆነ የሆነ ያህል ወገኖቼ ከጠቀማችሁ ብዬ ነው ለእናንተ ይህንን የህግ ምክር ያቀረብኩት። አብሬያችሁ የነበርኩት የእናንተ ጠበቃና የህግ አማካሪ ዩሱፍ አከበር የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።